የሚለውን okay፣ መጀመሪያ ጽድቃቸው የመርገም ጨርቅ ስለሆነ ገነት አይገቡም የሚል መደምደሚያ ሰርተህ ከዛ በኋላ እሱን ወደ text ኡ እያነበብክ ነው ያለኸው። እሱን እንኳን ይዘህ ቢሆን directly ሲኦል ገቡ፣ ሲኦል ነበሩ የሚል አውጥተህ አይደለም። ከዛ ይልቅ እንትን እያልክ ነው ማለት okay ጽድቃቸው የመርገም ጨርቅ ከነበረ ሲኦል ነው የሚያስቀምጣቸው የሚል implication ሰርተህ ነው። ግን ያልመለስከው ቀጥተኛ የሆነ ክፍል አለ። ቀጥተኛ የሆነው ክፍል በሉቃስ ወንጌል ምዕራፍ 16 ላይ የአብርሃም እቅፍ የተባለውን ቀጥታ የእናንተ አንደምታ ትርጉም ምን ብሎ ነው ያስቀመጠው? ገነት ብሎ ነው ያስቀመጠው። ይሄ ደግሞ የሆነው ከክርስቶስ ኢየሱስ ሞትና ትንሣኤ። ቆይ ቆይ፣ ይሄኛው silent አድርጉት ጃስፐር። ከክርስቶስ ኢየሱስ ሞትና ትንሣኤ በፊት ነው። አሁን ለዚህኛው ምን መልስ ትሰጣለህ? ያ implication ነው፣ by the way direct አይደለም፣ direct አይደለም። አሁን direct የሆነውን መልስና ከዛ በኋላ ወደዛ እንሄዳለን።
እሺ፣ አንተ implication ላልክበት ማስረጃ ታመጣለህ። ክፍሉ ሙሉ እንኳን ብታነቡት ምሳሌ ብሎ ክርስቶስ ምሳሌ መሆኑን ከላይም ከታችም አውርደህ ብታየው ምሳሌ መሆኑን የሚናገር ጥቅስ ታሳየኝና ያኔ እንተማመናለን ምሳሌ ለመሆኑ ማለት ነው። በትርጓሜያችን አዎ የአብርሃም ገነት ተብሎ
ምሳሌ ነው አልኩኝ እንዴ? ምንድን ነው የምታወራው? እኔ የጠየቅኩ ጥያቄ ምሳሌ ነው የሚል አሁን ሀሳብ አነሳው። ቆይ አንዴ አነሳው። አሁን
Implication ነው።
Implication ያልኩት ለምኑ ነው?
የሚያሳይ ነው ማለት እሺ፣ ምን ማለት ነው? ሀሳብን እሺ፣ ግልጽ አድርግልኝ።
Implication ያልኩት ለምንድን ነው ማለት ለምኑ ነው implication ያልኩት? ሰምተኛል በደንብ? Implication ነው ያልኩት የአንተ
እኮ እሺ፣ ወይ understand ስላላደረግኩ ይሆናል።
Okay፣ በደንብ ስማ።
ግልጽ አድርግልኝ ያልኩ ነው እኮ።
እሺ ጸሎት ላብራራልህ። እኔ እያልኩ ያለሁት ጽድቃችን የመርገም ጨርቅ ነው የሚለው ኢሳይያስ ላይ ያለውን 64 ላይ ያለውን ሀሳብ አነሳህና ከዛ በኋላ ጽድቃቸው የመርገም ጨርቅ ከነበሩ ሲኦል ነበሩ ብለህ ደመደምክ። ይሄ imply ያደርጋል ይሄንን ብለህ ነው እንጂ direct ሲኦል ነበሩ የሚል አውጥታ አይደለም። ግን እሱን ተወውና ከክርስቶስ ትንሣኤና ሞት በፊት እዚህ ሉቃስ ወንጌል ምዕራፍ 16 ላይ የአብርሃም እቅፍ ላይ አልዓዛር ነበረ። በአብርሃም እቅፍ ነበረ። በአብርሃም እቅፍ የነበረውን የአብርሃምን እቅፍ ገነት ብሎ ነው የጠራው። አንደምታ ትርጉማችሁ ይሄ direct ነው። አንተ ለዚህ ምን ምላሽ ትሰጣለህ ነው ጥያቄው።
መልስ ልመልሳ ምን ችግር አለ? ለዚህ ቀላል ነው እኮ።
ቆይ እሱ መልስልኝና ወደ አንተ እመጣለሁ።
Okay።
Let him answer.
እሺ፣ ድምጽ ይሰማል? ይቅርታ አንድ ጊዜ።
ሰምቶኛል፣ ግን ጥያቄን አሁን ሰምተሃል በደንብ? ጥያቄን ሰምተኸዋል?
የምልህ ናትዬ፣ ግድ የለም አንድ ነው እኮ ብንመልስም እኮ። ምን መሰለህ ናቲ፣ የአብርሃም እቅፍ ያለው ገነት ካለው አብርሃም ገነትን አቀፈ ነው እያልከኝ ማለት ነው? እንደዛ ነው የተረዳኸው? እ?
የተባለው የአብርሃም እቅፍ የተባለው ቦታ ገነት ነው ብሎ ነው የተረጎመው።
ቦታው መልካም ቦታው ምንድን ነው?
አንደምታ ትርጉሙ።
ልዩ ቦታ ነው ማለት ነው እንጂ የክርስቶስ ደም ሳይኖርህ፣ ክርስቶስ ሳይሞትልህ ኃጢአት ይዘህ ልትድን አትችልም ነው። ልትድን አትችልም። ልጅ ልትሆን አትችልም። ልጅ ብቻ ነው የሚገባው። ልጅ ደግሞ በልጁ በኢየሱስ ክርስቶስ ብቻ ነው።
የሚዳነው Okay፣ የሚዳነው በምንድን ነው? ማለት የሚዳነው በምንድን ነው?
በልጁ በኢየሱስ ክርስቶስ ብቻ ነው። እሱ ከሌለ ልትድን
ታምኖ
ክርስቶስ ብቻ ነው። እሱ ከሌለ ልትድን ኢየሱስ ክርስቶስ ብቻ ነው።
አምኖ
እሱ ከሌለ ልትድን
አምኖ ወንጌልን አምኖ ሰው ይድናል አይደል?
አዎ።
እሺ፣ አብርሃም ወንጌል ተሰብኮታል ይላል እግዚአብሔር ቃል።
አዎ፣ ተስፋ ነው የተደረገ። ተሰበከለ ግን ተስፋ ነው የያዘው። ለእኛ ግን ሆኗል። ለአብርሃም ግን ተስፋ ነው።
Okay፣ ተስፋም ቢሆን ወንጌል ተብሏል አይደል?
አብርሃም
ያ ተስፋ
አዎ፣ ያ ተስፋ ይጠብቃል እንጂ ያልተፈጸመውን ሊይዘው access ሊያደርገው አይችልም። አብርሃም መጠበቅ
ተስፋውን አምኖ አልዳነም።
ምን አልከኝ?
ተስፋውን አምኖ ያን ያልዳነም ወይ?
አብርሃም ይኸውልህ ተስፋውን ያዘ እንጂ ዳና አይልም። ምክንያት ለመዳን ደግሞ ክርስቶስ ደም ያስፈልገዋል። ተስፋ መያዝና እንዴ አሁን እኛ ገነት መንግስተ ሰማያትን ተስፋ እናደርጋለን ማለት ገነት ገባን ማለት አይደለም። ገነትን ተስፋ እናደርጋለን ስንጠብቃለን ማለት
ቆይ የእግዚአብሔርን ቃል ላንብብልህ። ድምፄ በጣም ያስተጋባል። እንዴት እንደሆነ አላውቅም። ምንድን ነው የሚያስተጋባው?
አሁን አንተ ግን Okay እንትን ልበለው ላጥፈው።
አይደለም፣ የኔ ምን ሆኖ ነው የሚያስተጋባው? ኤፊ።
የልሳን
ኢየሱስን ይኸውልህ እኔ የምላችሁ አሁን እናንተ የውርስ ኃጢአት አለ ትላላችሁ። እኔ ለእናንተ ነው የምጠይቀው። ኃጢአት ይዞ ገነት ይገባል ነው እያልከኝ ያለው? አብርሃም አዳማዊ ማንነቱን ሳይጥል ሊገባ ይችላል ነው እያልከኝ ያለው? ስለዚህ ኢየሱስ ያስፈልጋል፣ ክርስቶስ ያስፈልጋል ለመዳን by the way ለአብርሃምም ሆነ
ድምፄ ካላስተጋባ ያስተጋባል። ድምፄ። ወጥቼ ልግባ።
አይናት ቀጥል። ልሳንም ሲከፍት ነው የሚያስተጋባው። እሱ mute ካረገ ያንተ ጥሩ ይሰማል።
ልሳን mute አድርግ። ልሳን mute አድርግ።
እሺ፣ ይኸውልህ ልሳን የእግዚአብሔርን ቃል ላውጣና ላንብብልህ። Just የኔን ሀሳብ እየተናገርኩ እንዳይሆን ብዬ ነው። ይኸውልህ ምን ይላል መሰለህ ገላትያ ምዕራፍ፣ በነገራችን ላይ ያንን ጥያቄ አልመለስክም። ገነት ተብሎ ነው የተተረጎመው የአብርሃም እቅፍ የሚለውን አልመለስክም። እሱን መልስልኝ። አሁንም ገነት መልካም ቦታ ስለሆነ መልካም ቦታ ለማለት ነው የሚለው አይሰራም። ማለት ገነት ተብሎ ነው የተቀመጠው እዛ ላይ ቀጥታ። ግን አንድ የእግዚአብሔር ቃል ላውጣና ላንብብልህ። ይኸው ገላትያ ላይ ያለ ቃል ነው። አሁንም አነብልህ፣ በደንብ ስማኝ። ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ከቁጥር 15 ጀምሮ፣ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም ይልና ለአብርሃም ለዘሩ የተስፋ ቃል ተነገረ ይልን። ቀጥሎ እንደዚህ ይላል፣ ስለ ብዙዎች እንደሚናገር ለዘሮችህ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። ይህን እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። እርስቱ በሕግ ቢሆን እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ይላል። አሁን ምን እያለ ነው ያለው? ከላይ ጀምሬ ደግሞ ሌላ ቁጥሮችን ላንብብልህ። ምዕራፍ
ቆይ እዛው ጨርሰው። ተስፋ ነው ግን አይደል እያለ ያለው? የተስፋ ቃል ነው ያለው። ሆነለት አይደለም የሚለው።
ያ በትክክል ተስፋ ነው። ተስፋው የትኛው ነው?
ስለዚህ ተስፋ እያደረገ ነው። እኔና አብርሃም ለምሳሌ እኔ ይኸውልህ አብርሃም ይኸውልህ አብርሃም ተስፋውን አግኝቷል።
የትኛው ተስፋ ነው?
እኔ ደግሞ ተስፋዬን እጠብቃለሁ። በክርስቶስ ነው ያለሁት። ተስፋዬን እጠብቃለሁ። ተስፋዬ መንግስተ ሰማያት። ስለዚህ ለአብርሃም የሚሆንለትን በጌታ ያኔ በሲኦል ሄዶ ሲሰብክላቸው ወንጌል ያ ተስፋ ሆነለት። ለእኔ ደግሞ ገነት የምገባው ዛሬ የዛሬ 2000 ዓመት የተሰጠኝን ተስፋ በክርስቶስ ኢየሱስ ሆኜ የሰጠኝ ተስፋ እዛ ስገባ ማለት እንዴ ድኛለው እድናለው አላይ ሶስተኛው ደግሞ እንድነናል ድነናል እንድናለን የሚባለው ያ ተስፋ ሶስተኛው ተስፋ እኮ የሚረጋገጥልኝ በመንግስት በክብሩ ስሆን ነው። ስለዚህ ተስፋውንማ አደባልቅ። ተስፋ ከሆነ ተስፋ ነው የምትለው፣ ሲሆንለት ደግሞ ሆነለት ነው የምትለው። አሁን ሆኖለታል።
Okay።
Okay።
ተስፋው ምንድን ነበር? ምን ተብሎ ነበር የተሰበከው? ያኔ ሲሰበከው
አያ ተስፋው ነው የመዳኑን ተስፋ አየ።
ምን ተብሎ ነው የተሰበከው ይላል እዚህ ላይ።
እ?
ምን ተብሎ ነው የተሰበከለት ይላል።
አንብቧ።
አንብበው አንብበው ማለት እኔ ሸምድጄ አልነግርህም። አንብበው። ያ ተስፋው ሊመጣ ላለው ያለው ተስፋ
እኔ እኮ በደንብ የሰማኝ ስለመሰለኝ ነው። ክፍሉን በደንብ ሰምተዋል። ስማው፣ ደግሜ ላንብብ። Silent አድርገውና ስማው። እሺ፣ መጀመሪያ ይሄኛውን ላንብብና ከዛ ቁጥር 6ንም አነብልሃለሁ። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃም ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘሬ ይላል፣ እርሱም ክርስቶስ ነው። ይህንንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲያውስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ይላል። ከላይ ደግሞ ቁጥር 6 ላይ እንደዚህ ይላል፣ እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። እንግዲያስ ከእምነት የሆኑቱ እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። መቼ ነው ወንጌል የተሰበከው?
አብርሃም ያኔ የተሰበከለት ተስፋው ተሰበከለት። አለበዚያ ክርስቶስ እኮ ወደ ሲኦል መሄድ እኮ አያስፈልገውም ማለት ነው እያልከኝ ያለው።
እሱ ወደ ሌላ ጥያቄ እንመጣለን። መቼ ነው ወንጌል የተሰበከው ይላል?
በተስፋ ነው የተሰበከው። ግን አሁን አንተ እያልከኝ ያ ተስፋው ሊመጣ ላለው ያ መዳኑ
መቼ ነው የተሰበከው? መቼ ነው የተሰበከው ነው ጥያቄ።
ያኔ ነው የተሰበከለት።
Okay፣ ያኔ ምንድን ነው የተሰበከለት?
አየ ተስፋው ኢየሱስን ተሰበከለት።
ወንጌል።
ወንጌል። አዎ፣ ወንጌል ኢየሱስ ነው፣ የምስራች ነው።
እሺ፣ ምን ተብሎ ነው የተሰበከለት?
መዳኑን አይደለ? ተስፋ መዳኑ።
ምን ተብሎ ነው የተሰበከለት ይላል አሁን ያነበብኩት ክፍል።
ምን ይላል? ምንድን ነው የሚለው? አንተ ንገረኝና ከዛ አዎ እልሃለሁ። ምንም ችግር የለም።
እሺ፣ በዘርህ የምድር አሕዛብ ይባረካሉ ተብሎ ነው ወንጌል የሰማው ነው የሚለው።
አዎ፣ እውነት ነው። በዘሩ የምድር አሕዛብ ይባረካሉ። ምክንያቱም የእሱ ዘር ነው አይደለ? የእሱ ዘር ነው የሆነው ኢየሱስ ነው አይደለ? ዓለምን ሊያድን አደምን ሊያድን የመጣው።
በቃ ስለዚህ ለብዙዎች እንደሚል ለዘርህ ለዘሮች አይልም፣ ለአንድ እንደሚል ግን ለዘርህ ነው ይላል። እሱም ክርስቶስ ነው ይላል።
አዎ፣ ምን ችግር አለው ታዲያ?
ስለዚህ ቆይ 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 እንጨርስ እንዴ።
ምን አገናኘው ነው የሚል። አዎ፣ ግን ይሄ ሁላ ተስፋ ነው አይደለ? እሺ።
ስለዚህ ስለ ኢየሱስ አስቀድሞ ለአብርሃም ተሰብኮለታል ወንጌል ማለት ነው አይደል?
አዎ።
እሺ፣ ሲሰበክለት ምን አደረገ?
ምን አደረ? አመነ።
አመነ።
አዎ።
እሺ፣ ሲያምን ምን ሆነ?
ጽድቅ ሆኖ ተቆጠረለት።
ተቆጠረለት ብቻ ሳይሆን ጸደቀ።
ጸደቀ።
እሺ።
አብርሃም አመነ፣ ጽድቅ ሆኖም ተቆጠረለት፣ ጸደቀ።
እሺ፣ ስለዚህ ሳይሰራ በእምነት ተስፋውን አምኖ ጸደቀ። ወንጌል ተሰብኮለት ማለት ነው። ወንጌሉ ደግሞ የምድር አሕዛብ በአንተ ይባረካሉ የሚል ተስፋ ነው። ወንጌሉ ስለ ኢየሱስ ክርስቶስ ነው የተነገረው። ስለዚህ የኢየሱስ ክርስቶስን ወንጌል ሰምቶ አምኖ የዳነው መቼ ነው? መጽደቅ ምንድን ነው?
መጽደቅ እኮ አምኖ መጽደቅ ማለት አመነ ማለት ነው አይደል?
መጽደቅ መዳን ነው አይደለም?
መዳን ነው። አዎ።
እሺ፣ ስለዚህ ድኗል ማለት ነው።
ይሄ መዳኑ ግን ተስፋ ነው ነው የምልህ እኮ።
ወንጌልን ሰምቶ ስለ ኢየሱስ የተነገረው ተስፋን ነው ያመነው። ያንን ሲያምን ያ እምነቱ ጽድቅ ሆኗል አይደል?
የእምነቱ ጽድቅ ሆኖ ተቆጠረለት። ግን
ስለዚህ ጽድቅ የሆነው መቼ ነው?
የጸደቀውማ ያኔ ነው የጸደቀው። አብርሃም እኮ ጻድቅ ነው።
እሺ፣ ስለዚህ ያኔ ድኗል ማለት ነው አይደል?
ልሳን እየሰማ ነው ወይስ ወጥቶ ነው?
ልሳን ናቲ ነው እንትን አደረገው። ናቲ ነው እንትን አደረገው። ልሳን ቀጥል ቀጥል። ልሳን ቀጥል ቀጥል።
አንዴ just one minute፣ እንትን መቶብኝ ነው ስልክ። አንዴ ቀጥል፣ እየሰማዋለሁ።
እሺ፣ አይ አንተ ጋር ነው የቆመው እንትን።
ኤፋ እስከዛ ይሄንን ምዕራፍ check አድርገው። ዕብራውያን ምዕራፍ 12 ከቁጥር 22 ጀምሮ ያለውን እስቲ አንብበውና ተመልከተው እሱን ምዕራፍ።
አዎ እሰማሃለሁ። አሁን ቀጥል። ይቅርታ።
እሺ ናትዬ ቀጥሉ አንዴ።
እሰማለሁ።
እሺ አሁን መጣ።
ናትዬ ጥያቄውን ድገምለት።
ከኔ ነው። እሺ፣ አሁን መጣው። ይቅርታ። እሺ ቀጥል።
እሺ። አብርሃም መቼ ነው የጸደቀው? መቼ ነው የጸደቀው አልከኝ? ያኔ ነው የጸደቀው አይደል?
ያመነ ዕለት ጸደቀ።
ያመነ ዕለት ነው የጸደቀው። ያመነው ምንን ነው?
ወንጌልን ማለት ክርስቶስን።
ወንጌልን፣ ክርስቶስን አምኖ ጸድቋል።
አይደል?
ስለዚህ ሰው የሚጸድቀው ባመነበት ቅጽበት ነው አይደል?
አዎ።
እሺ። ስለዚህ ሰው አምኖ ጸድቆ ወይንም ድኖ ሲኦል ይገባል ማለት ነው።
አዎ። አሃ ይሄ እኮ በእግዚአብሔር እቅፍ ነው እኮ ያለው እኮ አብርሃም ማለት በሲኦል ማለት ሲኦል ማለት የሚቃጠል ሲኦል ሳይሆን በእግዚአብሔር መከለል ላይ ያለው ተከልለዋል ማለት በሲኦል ሆኖ ግን በእግዚአብሔር ጠባቆት ላይ ያለው ገባ።
Okay።
ጻድቃን ሰማዕታት እኮ ያሉት እኮ በእግዚአብሔር ክልል የነሱ ለዛ ነው ጽድቃቸው መርገም ጨርቅ የሆነው። ያ ጽድቃቸው በራሳቸው ገነት ሊያስገባቸው ያልቻለው እሱ ነው።
ስለዚህ ሲኦል ውስጥ ሆኖ የሆነ የብቻው እቅፍ አለ፣ የእግዚአብሔር እቅፍ የሚባል አለ እያልክ ነው። ሲኦል ውስጥ
ሊያውም ነዌና እንትና እኮ በእነሱ መካከል ገደል አለ፣ ግን እኮ ይተያያሉ አይደል?
እሱንማ ይኸውልህ ቅድም እኮ አይሆንም አልክ እኮ ቅድም።
ምኑ ምን አልኩ?
ይኸውልህ አንድ ጥያቄ ጠየቅኩና ጥያቄውን ለመመለስ አልፈቀድክም። ምንድን ነው ጥያቄው?
ምኑ
ይኸውልህ ገነት ተብሎ ተተርጉሟል የአብርሃም እቅፍ አልኩ። አይ ገነት የተባለው መልካም ቦታ ስለሆነ ነው እንጂ ገነት ስለሆነ አይደለም ነው ያልከኝ አይደል?
ይኸውልህ በሲኦል አትጣለኝ ማለት እኮ ሲኦል እኮ አንዳንድ የሚተረጎመው እኮ not necessarily ሲኦል ገሃነመ እሳት አይደለም። ታውቃለህ? ሲኦል ማለት ቆይ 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 No አልኩ እኮ ሲኦል ማለት the same thing በአንድምታው ትርጉም አባቶቻችን ሊተረጉሙበት ያሰቡበት መንገድ ገነት ተከፈተ እያሉ አይደለም።
አይ ሲኦልማ ሲኦል እንዴት ይተረጎማል? ሌላ ጥያቄ ነው። እሺ ጨርስ ጨርስ።
እርግጠኛ ሆኜ ነው የምነግርህ። ግን ነው የሚለው ምንድን ነው? የአብርሃም እቅፍ እንደ ገነት ነው፣ ግን complete የሆነ አይደለም። ምክንያቱም የእግዚአብሔር protection አለው። ጽድቃችን ግን እንደ መርገም ጨርቅ ስለሆነ የአብርሃም ጽድቅ ግን ምንጊዜም ቢጸድቅ ያ ተስፋውን ይጠብቃል እንጂ ይጠብቃል ወደ ክብሩ ቦታ እንዲመልሰው። አየህ፣ ይሄ ኃጢአት የምትለው እናንተ ራሳችሁ የውርስ ኃጢአት ትላላችሁ አይደል? ያ የውርስ እናንተ ነው የምትሉት፣ እኔ አልልም። የውርስ ኃጢአት የምትሉት ነገር እኮ incomplete አድርጎታል። አዳማዊ ማንነት ኖሮ ሊገባ አይችልም፣ ሊገባ አይችልም ወደ እግዚአብሔር ክብር።
እንዴ እናንተ ነው የምትሉት ነው ያልልም ብለህ ከዛ ደግሞ በእኛ ላይ ተመስርተህ ደግሞ የራስን ሀሳብ ታብራራለህ።
No, የእናንተን ነው እኔ የምለው፣ የጥንተ አብሶ ነው የምለው እንጂ የውርስ ኃጢአት አይደለም። ታውቃለህ። ግን እናንተ ግን አሁን እናንተ
Okay።
እንትና አንድ ልሳን ልሳን አንዴ silent አድርገው፣ አንዴ silent አድርገው።
የምትሉት ያ የውርስ ኃጢአት እያለበት ሰው ሊድን አይችልማ። እሺ።
አንድ ጥያቄ ልጠይቅ። አዳም የነበረበት ቆይ አዳም የነበረበት ገነትና እሺ አዳም የነበረበት ገነትና ኤደን ገነትና አሁን ሰዎች ሲሞቱ የሚሄዱበት ገነት አንድ አይነት ነው?
ቆይ ናቲ ላንብበው ብዬ ነው።
አሁን ከክርስቶስ ኢየሱስ በኋላ እናንተ የምትሉት አሁን ገነት አንድ አይነት ገነት ነው? ራሱ ነው? ልሳን።
እግዚአብሔር ከፈጠረን በኋላ፣ ይቅርታ mute ሆኖ ነው። እግዚአብሔር ከፈጠረን በኋላ በመታደስ ከ1000 ዓመት በኋላ አይደል? ከመታደስ በኋላ ክብሩን ሊያወርሰን ነበር እግዚአብሔር የፈጠረን እኛን መንግስቱን ክብሩን ሊያወርሰን። የሰው ልጅ ግን በደለኛ ስለሆነ፣ ኃጢአተኛ ስለበደለ፣ አምላክ መሆን ስለፈለገ፣ technically ማለት ነው፣ እንደ አምላክ መሆን ስለፈለገ በሰይጣን አማካኝነት ከዛ ክብር ወደቅን አይደለ? ያ ክብር ምንድናት? ያቺ ገነት ጊዜያዊ ቦታ ነች። ገነት ማለት ጊዜያዊ temporary ቦታ ነች። ያ ክብር የሚመለሰው ግን በራሱ ጽድቅ መግባት አይችልም ነው ሀሳቡ እሱ ነው።
በራሱ ጽድቅ መግባት ስለማይችል በክርስቶስ ደም ነው ሊገባ፣ በክርስቶስ ነው። ያን ካለበሰ፣ ያ የኃጢአት ማንነቱን አውልቆ በክርስቶስ ራሱን የክርስቶስን ለብሶ ካልመጣ በስተቀር ሊገባ አይችልም። ለዛ ነው
የጠየኩትን ጥያቄ ሰምተኛል?
አ
የጠየኩት ጥያቄ አዳም የነበረበት ኤደን ገነትና ሰዎች አሁን ሲሞቱ የሚሄዱበት ገነት አንድ ነው ወይ? በክርስቶስ ያመኑት።
እኔ የማውቀው እኔ የማውቀው እስካሁን በእኔ እውቀት እስካሁን ድረስ፣ ሊያውም further አባቶችን ጠይቃለሁ አነባለሁ። እኔ እስከማውቀው ድረስ የማውቀው ገነት አለ፣ መንግስተ ሰማያት አለ፣ ሲኦል አለ፣ ገሃነመ እሳት አለ፣ ብሔረ ሕያዋን አሉ። ለምሳሌ እነ ኤልያስ ያሉበት ቦታ ይሞታሉ። ከዛ የእግዚአብሔር ቦታዎች አሉ። ብሔረ ሕያዋን አለ፣ ሰባት ናቸው ምናምን አሉ ይባላል። እኔ የማውቀው ማለት ነው። እንደዛ ነው ማለት። ግን እስካሁን ያ ክብሩን ቦታ
አረ ጥያቄ እኔ እኮ ነው አይደለም ነው ጥያቄ።
እኔ እንደዛ ነው የምለው።
አዳም የነበረበት ገነትና
ያቺ አዎ፣ ኪሩቤል በሰይፍ
አሁን ስንሞት የምንሄድበት ገነት አንድ አይነት ነው ወይ?
አዎ፣ ምክንያቱም ኪሩቤል እኮ አጥሯታል አይደል? በሰይፍ እንትን።
Okay፣ እሺ፣ ጥሩ። ስለዚህ ዛፍና እንስሶች አሉበት ማለት ነው። አሁን የምንሄድበት
ምን ችግር አለ? እሱን ስንገባ እናየዋለን። ከእንደገና እሱን ስንገባ እዛ ላይ እናየዋለን።
ጥያቄ ጥያቄ እኮ ነው። አሁን ስንገባ እናየዋለን ሳይሆን አሁን የምንገባበት ገነት የሚባለው ነፍስ የሚሄድበት ቦታ ነው አይደል? ነፍስ የሚቆይበት ቦታ
አዎ፣ ነፍስ የሚቆይበት ቦታ ነው። ጊዜያዊ ቦታ ነው።
እንጂ ስጋ አይቆይበትም።
No, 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 no። አሁን ያለንበት ቦታ ነፍስ የሚቆይበት ቦታ ነው። በኋላ በትንሣኤ ሙታን ግን ይሄ አካላችን የሚበሰብሰው
No፣ እኔ ስለ ትንሣኤ አላወራውም። እኔ በሞትና በትንሣኤ መካከል ነው።
በኋላ ግን
እኔ በሞትና በትንሣኤ መካከል ስላለው ቦታ ነው የምነግርህ የምጠይቅህ።
እሱ ነው እኮ እያልኩ ያለ። ገነት ማለት ያቺ የቺ ክብር ቦታ ነው። ያ ዛሬ በገነት ከኔ ጋር ትኖራለህ አላለውም እንዴ?
እሺ፣ እሷ ውስጥ የሚሄደው ምናችን ነው?
ያ ፈያታዊ ዘየማን ዛሬ በገነት ከኔ ጋር ትኖራለህ አላለውም? እሱ የሚገባበት ቦታ ነው የምንገባው።
እኮ ምናችን ነው የሚሄደው እዚያ?
ነፍሳችን ነው።
ነፍስ ብቻ ነው የምትሄደው አይደል?
አዎ። አዎ። ስጋችንማ በመቃብር ነው ያለው እኮ።
እሺ፣ ስጋችን በመቃብር ነው ያለው።
በኋላ ግን
አሁን
በትንሣኤ ሙታን እነሳለን።
ጥሩ። ስለዚህ አሁን ነፍስ የምትሄድበት ቦታ garden ያለበት፣ የሚኮተኮት ውሃ ያለበት ቦታ ነው ብለህ ነው የምታምነው?
እሱን በኋላ ስንገባ እናየው ብናየው አይሻልም? እኔ እንግዲህ አትፈታተን፣ እየተፈታተንክ ነው። እጠይቃለሁ። By the way ጥሩ ጥያቄ ነው ናትዬ፣ በእውነት ይሄ አሁን ለወንድሞችና ለአባቶች በዚህ ጉዳይ ላይ አስቤበት አላውቅም። እኔ ግን ገነት ጥሩ ቦታ እንደሆነ አውቃለሁ። ይሄን ግን አውቃለሁ።
ስለዚህ ወንዝ ማነው ወንዝ ኤፍራጢስና ጤግሮስ ወንዞች አሉበት። እንደገና ደግሞ ዛፎች አሉበት።
ለእግዚአብሔር የሚሳነው ነገር የለውም። ምንም ችግር የለውም።
ስለዚህ ሁለቱም አንድ አይነቶች ናቸው።
ለእግዚአብሔር የሚሳነው የለውም። አላ ይኸውልህ፣ በምድር በበስተ ምስራቅ እንዳለች አውቃለሁ ገነት አይደል? በስተ ምስራቅ እስካሁንም፣ አዎ፣ እስካሁን ብዙ ፕላኔቶች አዎ፣ ብዙ ፕላኔቶች እንዳሉ እናውቃለን።
ምድር ላይ ነው አይደል ያለችው?
አንዱንም አላገኘነውም።
ምድር ላይ ናት አይደል ያለችው?
ስለዚህ ምን አልከኝ? ገነትን ግን በእምነት ነው የምታገኘው።
ምድር ላይ ናት ያለችው ገነት።
እ?
ገነት ምድር ላይ ነበረች አይደል? ኤደን ገነት።
አዎ፣ በምድር ላይ ነበረች። አዎ።
አሁን ነፍሳችን የሚሄደው ምድር ላይ ነው።
አይደለም፣ አይደለም። ያቺ ገነት አሁን ያቺ ገነት በምድር በስተ ምስራቅ አለች። ያቺ ገነት እንደተዘጋች መጽሐፍ ቅዱስ ይነግረናል አይደል? ስለዚህ ያቺ ገነት የተዘጋችው ግን ልንወርስባት ነው። እሷ ጊዜያዊ ቦታ ነች፣ temporary ቦታ ነች እና ወደ ክብሩ ወደ መንግስቱ ደግሞ ያኖረናል።
አሁን ጥያቄ ምንድን ነው? የነበርንባት አንዴ silent አድርገው ሌሎቹ ላይ እያስተጋባባቸው ተቸገሩ። እሺ፣ እኔ አሁን እየጠየቅኩ ያለሁት እነ አዳም የነበረበት ገነት ምድር ላይ ያለ ቦታ ነው። ወንዝ ያለው ዛፍ ያለው ቦታ ነው። አሁን ስንሞት የምንሄድበት እንግዲህ በክርስቶስ ያመኑ ሰዎች፣ የዳኑ ሰዎች የሚሄዱበት የጻድቃን ነፍሶች፣ እናንተ በምትሉት ቋንቋ ልጠቀም፣ የጻድቃን ነፍሶች የሚሄዱበት ቦታ ምድር ላይ ያለ ቦታ ነው።
ምድር ላይማ የለም። ግን ዛሬ በገነት ከኔ ጋር ትኖራለህ አላለውም ጌታ? ያ በቀኙ የተሰቀለው ሰው እሱ የሚገባበት ቦታ ነው የምንገባው። ዛሬ ነው
ስለዚህ ቦታው ይለያያል ማለት ነው።
እኔ ወለ ስለ እኔ የማውቀው ገነት ልዩ ቦታ ነች። ያቺ ደግሞ የተባረርንባት ነው። ስለዚህ more ደግሞ እውቀት ካለኝ እጠይቃለሁ። ግን እርግጠኛ ሆኜ የምነግርህ ግን
አንድ አይነት ናቸው አይደሉም?
እኔ ይኸውልህ እሷን ነው ገነት ብዬ የማምነው። እኔ የማምነው አሁን እስካሁን ድረስ የማምነው እሷን ነው። እሷ ገነት ነች። ግን
ታዲያ ምድር ላይ ናት?
በምድር በስተ ምስራቅ ነው ያለችው። አሁን ጌታ አንስቷትም ሊሆን ይችላል። አንተ ምን አዲስ ነገር
Okay፣ ነፍሳችንም ምድር ላይ ነው የምትሄደው።
No, no, no፣ ጌታ አንስቷት ሊሆን ይችላል። አንተ እኔ አሁን ስለዛ እውቀት የለኝም፣ ስለ ገነት እውቀት የለኝም። እማቃ ግን በገነት በምድር በስተ ምስራቅ እንደሆነች ነው የማውቀው። ስለዚህ detail ደግሞ እጠይቃለሁ፣ መጽሐፍም አነባለሁ። ምንም ችግር የለም።
እሺ ጥሩ፣ በቃ ይህን ጠይቅና አጣራ።
ግን አንድ ነገር ማምነው አለ። ካለ አንድ ነገር እርግጠኛ መሆንበት አለ። ካለ ክርስቶስ ደም የእግዚአብሔርን ክብር ሊወርስ ቦታ ሊወርስ የሚችል ሰው የለም። አብርሃምም ሆነ አዳም። አዳም ሰምቻለሁ። አዳም ሲኦል ጋር እንዴ አዳም ሔዋን ሔዋን ብሎ ሲጠራት
ወደ እሱ ጥያቄ ከመሄዳችን በፊት ይህንን ማወቅ ያስፈልጋል። መጀመሪያ ይህንን ማወቅ ያስፈልጋል።
ዋናው ያለ የክብሩ ነው። አሁን ለምሳሌ ስለ ክርስቶስ ስናወራ የእግዚአብሔር ክብር ነው፣ ልጅነት ነው።
ይኸውልህ
ያ የጠፋው ልጅ ተብሎ በምሳሌ ነገረን። ያ የጠፋው ልጅ ሲገባ እንደተደሰቱት ክርስቶስ ነው እኮ በምሳሌ ነው የሰጠን እኮ። ያቺ የጠፋው ልጅ እኮ ስለኛ ነው እያወራ ያለው።
ይኸውልህ ቆይ ይኸውልህ ልሳን ልሳን አንዴ silent አድርገው።
እኛን ነው የፈለገው፣ እኛንም አግኝቶናል።
ይቅርታ interrupt ስላደረኩ።
Okay።
ይኸውልህ ልሳን፣ ኤደን ገነት ተዘግታለች የሚል doctrine ሰርታችኋል። የተዘጋችው መቼ ነው? አዳም ሲባረር ኤደን ተዘግታለች፣ ተቆልፋለች አላችሁና ከዛ የምትከፈተው አላችሁ እሷው መሆን አለባት ማለት ነው። የምትከፈተው በክርስቶስ ኢየሱስ ሞት ነው አላችሁ። Okay። ስለዚህ የተዘጋችው ገነት ምድር ላይ የነበረችው ናት። አሁንም ስንሞት የምንሄድባት ደግሞ ምድር ላይ ናት ካላችሁ then it works። አሁን የምትሉት ነገር አብሮ ይሰራል ማለት ነው። Consistent። አሁን ነፍስ ስትሞት የምትሄደው ምድር ላይ ያለ ቦታ ነው ካላችሁ እነዚህ አብረው ይሄዳሉ። የተዘጋችው ገነት ተከፍታ ነው ብለን እንወስዳለን። ምክንያቱም እናንተ አሁን የጻድቃን ነፍሶች ገነት አልገባም፣ የብሉይ ኪዳን ጻድቃን ነፍሶች ገነት አልገባም እስከ ኢየሱስ ትንሣኤ ድረስ፣ እስከ ሞቱና ትንሣኤ ድረስ አልገባም ብላችሁ ለማስተማር ምክንያት የሆናችሁ ነገር ገነት ተዘግታለች አዳም ከወጣ በኋላ ብላችሁ። ስለዚህ በእናንተ እሳቤ ቀድሞ የነበረችው ገነትና አዳም ይኖርባት የነበረችው ገነትና ነፍስ ሰው ሲሞት የሚሄድባት ገነት አንድ አይነቶች ናቸው፣ ራሷ ናት። ስለዚህ በዚህ እሳቤ መሰረት ሰው ሲሞት የሚሄደው ምድር ላይ ነው ማለት ነው። ያውም ዛፍና እንስሶች ምናምን የሚኖሩበት።
ስለዚህ ከክርስቶስ አሁን አንተ እያልከኝ ያለው በብሉይ ኪዳን የሚኖሩት ህዝቦች ማለት ነው ካለ ክርስቶስ ደም ገቡ ነው የምትለኝ? ወደ እግዚአብሔር ክብር ገቡ ነው የምትለኝ እያልከኝ ነው ያለው?
እኔ እንደሱ አላልኩም።
No, አይ no concept ስለ ገነት ስለ ምናምን no, ናቲ፣ እኔ እናንተ እንግባባ።
ዝጋው ቆይ፣ ዝጋው እና ልንገርህ፣ ጠየከኝ አይደል?
ቆይ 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 አንዴ ልጠይቅ፣ clear አድርጌ ልጠይቅ።
ልመልስልህ። እሺ ጨርስ።
እኛ የገነት ኤደን ገነት ዛሬ በገነት ትኖራለህ ያለውን እሱን ነው የምወስደው። ዛሬ በገነት ትኖራለህ እንዳለው ያ በቀኙ የተሰቀለው እኔም እዛ ነው የምገባው። ስለዚህ ስለ ገነት ኤደን ገነት ብዙ detail እውቀት ከላይ ጠይቃለሁ፣ ምንም ችግር የለም። አሁን አንተ የምትለው ከክርስቶስ ደም ውጪ ወደ እግዚአብሔር ክብር የገባ ሰው አለ ነው የምታምነው? አለ ብለህ ነው የምታምነው?
ልመልስ።
አ።
Okay፣ silence አድርግልኝ እና ልመልስ። Okay፣ እኔ በብሉይ ኪዳን ያመኑ ሰዎች፣ በክርስቶስ ኢየሱስ ያመኑ፣ በተስፋው ያመኑ ሰዎች ድነዋል ብዬ ነው የማምነው። እኔ ሳልሆን የምለው መጽሐፍ ቅዱስ ነው፣ ድነዋል ነው።
እሺ መቼ?
ያኔ ወንጌል ሲሰበካቸው ያኔ።
እዛ ሲድኑ ተስፋው ሳይፈጸም ነው ገና በተስፋ የዳኑት? ተስፋ ሳይፈጸም።
ቅድም እኮ ልሳን ቅድም ተነጋገርን እኮ። አብርሃም ወንጌል ተሰበከው አልኩ። ምን የሚባል ወንጌል ነው የተሰበከው ስል silence አድርገዋል። ምን የሚል ወንጌል ነው የተሰበከው ስል ክፍሉ ላይ ቅድም ስናይ በዘርህ የምድር አሕዛብ ይባረካሉ ተብሎ ነው። ዘርህ የሚለው ለብዙዎች እንደሚል ለዘሮች አይልም፣ ግን አንድ ስለሆነ ዘርህ የሚለው ስለ አንድ ይላል። እሱም ክርስቶስ ነው።
እንደውም ስለ ክርስቶስ ወንጌልን ቀድሞ ተሰበከው ይላል። ከዛ ሲሰበክ አብርሃም አመነ፣ ያ እምነት ጽድቅ ሆኖ ተቆጠረለት። ለእኔ መጽደቅ መዳን ሲጸድቅ ያኔ ድኗል። አብርሃም በእምነት ጸድቋል፣ ወይንም በእምነት ድኗል።
በጣም ጥሩ ጥያቄ ናት። እዚህ ጋር ለያዘ ጥሩ ጥያቄ እንትን ነው። ጌታ በቀኝ ለተሰቀለ ወንበዴ ዛሬ በገነት ትኖራለህ ብሎ አረጋግጦ ሰጠው አይደለ?
ልክ ነው።
አብርሃምን በጽድቅ ያኔ ተስፋውን የጠበቀው ዛሬ በገነት ትገባለህ ብሎታል አብርሃምን ወይ ተስፋን የሰጠው?
በጣም ጥሩ ነገር አመጣ። Silent አድርገው።
Okay።
ስለዚህ ኢየሱስ በሞትና በትንሣኤ መካከል የሄደው ገነት ነው ማለት ነው። ምክንያቱም ይህን ሰውዬ ሲኦል ትሄድና አብረን ሲኦል ደርሰን ከዛ ወደ መንግስት ምንድን ነው ወደ ገነት አብረኝ ትሄዳለህ አላለው ጌታ። ጌታ directly ያለው ዛሬ በገነት ትሆናለህ ከኔ ጋር ነው ያለው ቀጥታ። ስለዚህ ይሄም ሰውዬ ራሱን ያገኘው ከኢየሱስ ጋር በገነት ነው። ዛሬ ነው ያለው። አሁን ልክ በሞተበት ዛሬ ማለት የሞቱበት የዛን ጊዜ ማለት ነው። ኢየሱስ ክርስቶስም ያም ወንበዴ በመስቀል ተሰቅለው በሞቱበት ጊዜ። ስለዚህ የሄደው ገነት ነው። ይሄ ሰውዬ ልብ በል በብሉይ ኪዳን ቆይ
ኢየሱስ እኮ ቆይ ቆይ ቆይ፣ ኢየሱስ እኮ መለኮት ነው እኮ፣ መለኮትም የተዋህደው እኮ ሰው ነው እኮ አይደለም እንዴ? ይኸውልህ በምድር ላይ ብናየውም እኮ በሰማይ እኮ አልጎደለም።
አይ እኔ ጎደለ አልኩ እንጂ።
ስለዚህ ዛሬ ሲለው አረጋግጦ ሲነግረው ለሱ አረጋግጦ ሲነግረው ለቀኝ በተሰቀለው ወንበዴ አረጋግጦ ሲነግረው ለአብርሃም ግን ተስፋ ነው የሰጠው።
እንዴ ለዚህም ሰውዬ ተስፋ እኮ ነው።
እንዴት ነው ዛሬ ሲለው እኮ ዛሬ which is ዛሬ አያልፍም ማለት ነው።
እኮ ተስፋ አይደለ ለሱ?
ይልቁንስ በዛች ሰዓት ውስጥ ነው የሰጠው። ዛሬ ነው ያለው፣ አሁን ማለት ነው።
ተስፋውን ነው አይደል ያመነው? ይሄን ተስፋ የተነገረውን ተስፋ።
አዎ አልኩ እኮ ዛሬ የሚሆነው ለምን መሰለህ?
ስለዚህ በተስፋ ነው አይደል በእምነት የገባው?
ዛሬ አዎ ቆይ ቆይ ልንገርህ፣ ቆይ ዛሬ ያለበት ምክንያት ይኸውልህ፣ ዛሬ ያለበት ምክንያት ገና ክርስቶስ ነፍስ ከስጋው አልተለየም። ፍጻሜ የሚያገኘው ትንሣኤና ሞቱ ነው። እስካልሞተ ድረስ አይፈጸምለትም። ልክ ሲሞት ግን ይፈጸምለታል።
ልክ ሲሞት ገባ አይደል እሱ?
አዎ አብርሃም ግን ተስፋ ነው የተሰጠው። ዛሬ አልተባለም አብርሃም።
Okay፣ አብርሃም ወንጌል ተሰብኮት አልጸደቀም ማለት ነው።
አብርሃም ጸድቋል። በእምነት ነው የጸደቀው፣ ግን ተስፋ ነው የተሰጠው። ለዛኛው ግን ዛሬ ነው ያለው፣ ሊያውም አሁን ነው ያለው።
Okay፣ በተስፋ አልዳነም።
ገባ?
በተስፋ አልዳነም አብርሃም።
አብርሃም በተስፋ ድኗል፣ ግን ያ ተስፋ ግን አልተፈጸመም ነው። ለምሳሌ እኔ ዛሬ ይኸውልህ እኔ አምኛለሁ አይደል? ጸድቄያለሁ። የሚረጋገጠው መዳኔ የሚረጋገጠው በክብሩ ላይ ስቀመጥ ነው፣ በክብሩ ስሆን ነው። እንድናለን ድነናል የሚለው ያ የምንገባበት ማለት ነው። ስለዚህ አብርሃም ገባ ካልከኝ የአብርሃም መዳን በራሱ መዳን ይችላል ማለት ነው እ?
ቆይ መጀመሪያ አብርሃም ድኗል አልዳነም? አብርሃም ያኔ ወንጌል ሲሰበከው ድኗል አልዳነም? ገነት ገብቷል አልገባም የሚለውን ሁለተኛ እናድርገው።
አብርሃም ጸደቀ ነው። Okay አብርሃም አመነ፣ ጸደቀ።
ድኗል አልዳነም?
ጽድቁ ግን ምንድን ነው መሰለ?
እኮ መጽደቅ መዳን አይደለም?
ተስፋ ነው።
Okay። የጸደቀው መቼ ነው?
ተስፋውን ስላየ ይኸውልህ አብርሃም ማመኑ ትክክል ነው እኮ የምልህ፣ ግን የአብርሃም ድህነት ግን ይኸውልህ የአብርሃም ድህነት የሚረጋገጠው
የጸደቀው መቼ ነው? የጸደቀው መቼ ነው?
ይኸውልህ አብርሃም በዛን ሰዓት አመነ፣ ጸደቀ አይደለ? ሲጸድቅ ምንድን ነው አመናው ባመነበት ቅጽበት ነው የጸደቀው።
ባመነበት በዛ ቅጽበት።
ግን ያን ክብር የሚያገኘው አብርሃም እኮ ዳነ፣ ግን ተስፋ አልተፈጸመለትም ነው።
ስለዚህ ድኗል አልዳነም? Okay። ስለዚህ መዳኑ ተረጋግጧል። አብርሃም ድኗል።
አብርሃም ድኗል ስንል መሰለ ተስፋው ይኸውልህ፣ ቆይ ቆይ ይኸውልህ፣ አንዳንድ ጊዜ ለምሳሌ አሁን አዳም ለሔዋን ምን አለ?
የዳነው ወደ ገነቱ ጋር ልንመጣ ነው። መጀመሪያ ያንን እንጨርስ።
ቆይ ቆይ አንድ እሺ እንመልስልሃለሁ። በጣም ማለት more clear ያደርገላል። አሁን አዳም ለሔዋን ምን አላት? ይኸውልህ ለሔዋን ምንድን ነው ያላት? እንደዚህ አሳሳተኝ blame ካረጋት በኋላ ከዛ በዛች ወቅት ላይ ካየኸው ደግሞ ህይወት የሔዋን ሁሉ እናት አላት። ያ gap እንደኔ ተስፋ ነው። ያ gap ገባህ? ህይወት ያለው ተስፋ ነው፣ ግን ሞት ያመጣችበት ነች። አብርሃምም ዛሬ ተስፋውን አይቶ አመነ። ተስፋውን ግን የሚጠባበቀው ነው፣ አልተፈጸመለትም። ተስፋው ይጠብቀዋል ተስፋውን። ምክንያቱም ኢየሱስ ያስፈልገዋል አብርሃም። ኢየሱስ ካልሞተና ካልተነሳ ዛሬ እኮ ዘመን ምክንያቱም ክርስቶስ መሞት አለበት። ክርስቶስ ካልሞተ ኢየሱስ ክርስቶስ ካልሞተ ድህነቱ አይፈጸምለትም። ምክንያቱም መሞትና የኢየሱስ መሞትና መነሳት ያስፈልገዋል። በትንሣኤ ሙታን ማመን አለበት። The same thing አብርሃምም ኢየሱስ ትንሣኤው ሞቱንና ትንሣኤውን ማወቅ ማግኘት አለበት። ኢየሱስ ሲሞት ትንሣኤውን ደግሞ ነገረው። በዛ በሲኦል ነው አይደል? እንደሚነሳ እኮ አይደል የነገረው። እዛው ገባና ሰበከለት ነው። ለእኔ ይሄን ነው የማምነው። አለበለዚያ ለእነ አኬ ይሄን መልእክት አስተላልፍ ያለው አኬ ወንድማችን አኬ በዝርዝር ይመልስልናል በኋላ ላይ።
ቆይ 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 እኔ ግን አንድ ጥያቄ ምጠይቀዋለኝ። ጥያቄ ምንድን ነው? ብዙ ጊዜ እናንተ quote ስታደርጉ የምታደርጉት I think አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ያለውን መሰለኝ፣ 18 ጀምሮ ያለውን ይሄ በወህኒ ሄዶ የሚለውን ነው አይደል? ብዙ ጊዜ ልሳን
አዎ፣ በወህኒ ሄዶ ሰበከላቸው።
ሲኦል ሄደ ለማለት ብዙ ጊዜ የሚጠቀሰው እሱ ነው አይደል?
አዎ፣ በሲኦል ሄዶ ሰበከላቸዋል። የምስራቹን እኮ ነገራቸው። አቤት አቤት፣ የኛ አምላክ እኮ ድንቅ ነው እኮ አይገርምም?
Okay።
ይኸውልህ በአካለ ነፍስ እኮ ሲወርድ እኮ ክርስቶስ ሞቷል።
ስለዚህ ለሁሉም ነው ለሁሉም በብሉይ ኪዳን ቆይ አንዴ፣ ለሁሉም ለብሉይ ኪዳን ለነበሩት ነው የሰበከላቸው።
ይኸውልህ እኔ አሁን ድሮ ምን መሰለህ፣ እኔ አሁን መምህር የብሉይ ኪዳን ሊቁ ማለት የዚህ አእመረን ጠይቄያቸው ነበረ በዚህ ጉዳይ ላይ። ይሄ ለሁሉ ተሰበከለት፣ ይሄ ወንጌል ለሁሉ ያሉ ምንድን ነው? ወንጌልስ አስቀድሞ ተሰብኮ ነበረ። እኔ እሳቸው ሲሉኝ የሰማሁት more ም ደግሞ እንደገናም ሊጠየቅ ይችላል። ያ ግን ያ ተስፋ ሲያደርጉት የነበሩት በሲኦል ለነሱ ነው ተስፋው የተነገረው ሆኖ ብለውኛል። እኔ ደግሞ ከዛ በፊት ግን ማምነው የነበረው ምንድን ነው፣ ኢየሱስ ክርስቶስ ተስፋውን ማለት ነው ማለት ሲኦልን በዘበዛት ነው የሚለው፣ ገባ? ያ ሲኦልን የበዘበዛት ያ አምነው ሲጠባበቁ ለነበሩ ለነሱ ለማስወጣት ነው። እሳ ላይ ጥያቄ ያለኝ ግን እኔ እንደዛም ነው የማምነው። የእሳቸውን ትምህርት ወስደዋለሁ። ምክንያቱም የእነ አብርሃም ተስፋ እነ አብርሃም እኮ ተስፋቸው አልተፈጸመም ነበር። ተስፋቸው ሊፈጽም ኢየሱስ በአካለ ነፍስ ወረደ በሲኦል። ይሄ እኮ የምስራች ቃል ነው። እውነቴን ነው የምላችሁ። በአካለ ነፍስ ነው እኮ የወረደው። በአካለ ስጋ መለኮት የተዋህዶ ስጋ እነ ዮሴፍ ሲቀብሩት እሱ ግን በአካለ ስም ወረደ፣ ሲኦልን ሰበከላቸው።
በአካለ ነፍስ መውረድ Okay። በአካለ ነፍስ ሄዶ ነው የሰበከው ይላል እንዴ ክፍሉ? በአካለ ነፍስ ይላል እንዴ? Hello ልሳን፣ በአካለ ነፍስ አይልም፣ በመንፈሱ ብናየው ጥሩ ነው ብዬ አስባለሁ። ከዛ በኋላ ይህን ክፍል እንዴት ነው የምንረዳው የሚለውን መተንተን አስፈላጊ ነው ብዬ አስባለሁ። ቁጥር 18 ጀምሮ ላንብብ። እንደዚህ ይላል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይልና በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶችም ማለትም ስምንት ነፍስ በውሃ የዳነበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። በዛ ጊዜ ሰበከላቸው ይላል፣ ግን ሰብኮላቸው አልታዘዙም ይላል። ያልታዘዙቱ የትኞቹ ናቸው ይላል? በኖህ ዘመን የነበሩት ጥቂቶች ስምንት ነፍስ ብቻ ነው በውሃ የዳነው፣ ቀሪዎቹ ግን አልዳኑም። ለምን አልታዘዙም ነው የሚለው ክፍሉ። እና ይሄ ክፍል እንዴት ነው የሚፈታው ነው? አሁን እነዚህ ሰዎች አልታዘዙም፣ ተሰብኮላቸው ነበረ ወንጌል፣ ስምንቱ ብቻ ሲተርፉ፣ ሌሎቹ ግን ባለመታዘዝ በጥፋት ውሃ ጠፍተዋል ነው የሚለው። እና ታዲያ የት አግኝቷቸው ነው በኖህ ዘመን የነበሩ ሰዎችን ጌታ የሰበከላቸው የሚል ጥያቄ ነው መጠየቅ ያለበት። I think ጴጥሮስ ይህንን ይናገራል፣ መቼ እንደተሰበከላቸው ይናገራል። ምዕራፍ 1 ቁጥር 11 10 እዛው አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ለእናንተ ስለሚሰጥ ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከታቸው ይመረምሩ ነበር ይላል። የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ መስክሯል ይላል። በማን? በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራና ስቃይ አስቀድሞ ነግሯቸው ነበር። ስለዚህ በዛ ዘመን በነበሩበት ጊዜ ስለ ክርስቶስ ይነግራቸው ነበር የእግዚአብሔር መንፈስ። ስለዚህ በኖህ ዘመን የነበሩት ሰዎች ወንጌልን ሰምተዋል። የሰሙት ወንጌል ምንድን ነው ከተባለ መርከቡ የክርስቶስ ኢየሱስ ምሳሌ ነው። የዳኑበት መርከብ የክርስቶስ ኢየሱስ ምሳሌ ነው። ስለዚህ ከእግዚአብሔር አመፃ ከእግዚአብሔር ጥፋት እንዲድኑ የሚድኑበትን መርከብ በተመለከተ የክርስቶስ መንፈስ ምሳሌ የሆነውን መርከብ በዛ መርከብ ውስጥ በመግባት እንዲድኑ ወንጌልን ለእነሱም ሰብኳቸው ነበር። ስምንት ግን አልታዘዙም ይላል። ከስምንቱ በስተቀር ሌሎቹ ወንጌል ሲሰበካቸው አልታዘዙም ይላል፣ አልሰሙም ነው የሚለው። ስለዚህ more of እዚህ ጋር በመንፈስ ሕያው ሆነ፣ ኢየሱስ ክርስቶስ በመንፈስ ቅዱስ ሕያው ሆነ ብለው ነው የሚተረጉሙት ብዙ የመጽሐፍ ቅዱስ አዋቂዎች አየሁት። በመንፈስ ቅዱስ ሕያው ሆነ፣ በመንፈስ በእሱም መንፈስ በዛ በመንፈስ ቅዱስም ሰብኳቸው ነበር። ያኔ በኖህ ዘመን የነበሩትን ሰዎች ወንጌል ሰብኳቸው ነበር። ምክንያቱም የክርስቶስ መንፈስ በነቢያቱ አማካይነት እንዲተርፉ ተናግሯቸው ነበር። በኖህም አማካይነት ያንን መርከብ ሲዘጋጅ እነሱ ግን አልሰሙም፣ አልታዘዙም፣ ከቁጣም አልተረፉም፣ እንደውም ጠፉ ይላል። ከዛ እሱን ከጥምቀት ጋር ያገናኘዋል። እኔ this is how I understand ይሄንን ክፍል እንደዚህ ነው የምንረዳው እና የእግዚአብሔር መንፈስ እንዴት በመንፈሱ አማካኝነት ወንጌል ሰብኮ እንደነበረ ሰዎች ግን እንዳልታዘዙ ነው። ምክንያቱም የሚያወራው በኖህ ዘመን ስለነበሩ ሰዎች ነው። ስለዚህ እነዚህ ሰዎች በወህኒ ነበሩ የሚለው የነበሩበትን state ባለመታዘዛቸው የነበሩበትን ስፍራ የሚያመለክት ነው። በዚህ ጊዜ ማለት ነው። ወደ ሲኦል መሄዳቸውን ባለመታዘዛቸው ጠንቅ ሲኦል መሄዳቸውን የሚያሳይ ነው። This is how I understand this text። ኤፊ ቀጥል። እናንተም ልትጠይቁኝ ትችላላችሁ እዚህ ክፍል ላይ እዚህ ያላችሁ።
ናቲ፣ እዚህ ጋ እኔ አሁን ሰሞኑን በተነሳው ምን ልበለው ግርግር ልበለው በዚህ ጉዳይ ላይ አንዳንዴ ያልገባኝ ነገር ምን መሰለ፣ በሙሉ አሉ በብሉይ ኪዳን የነበሩ ሰዎች በሙሉ በሙሉ ድነዋል ብለው ነው የሚያስቡት። ስለዚህ አንደኛ ጥያቄ መመለስ ያለባቸው የብሉይ ኪዳን የተሻለው ኪዳን እሱ ነው ማለት ነው። ሁሉም ከዳኑ። አሁን በእነሱ አስተምሮ ጻድቅ በጭንቅ ይድናል ብለው ነው የሚያስቡት ክርስቶስን እንኳን ካመነ በኋላ። አሁን ደግሞ የብሉይ ኪዳን ሰዎች ሁሉም ከዳኑ፣ ስለዚህ ብሉይ ኪዳን የተሻለ ስርዓት ወይም የተሻለ ኪዳን ነው ማለት ነው። ይህን እንዲመልሱልን እንፈልጋለን። ትናንት ደግሞ ቀሲስ ሲናገሩ ምን አሉ? ያመነም ያላመነም የማንኛውም ሕፃናት ልጆች ይድናሉ፣ ተጠመቁም አልተጠመቁም፣ ጥምቀቱ ቀኖና ነው፣ ስርዓት ነው ብለዋል። ይህን ደግሞ ከእነሱ የህፃናት ጥምቀት ጋር እንዴት ያገናኙታል? እኔ ድሮም የማምነው ህፃናት ወደ እኔ ይመጡ ዘንድ